ከምባታ ነው። ኧረ እባክሽ።
አንቺ አወራሽ እንዴ?
Maal taate mee rakkuma keetu akka booddee maal of cinqita? Sammuu ta'e yoo dhabde daa'imman keetitti hin galtuu bara. Wanni badee abadina ji'a tokko dacha'ee hundi isaatu. Duniyaa abbaa keetii liqeeffattee sammuu duniyaa abbaa keetii liqeeffattee dhufte mataa keetti
Nus barcuma tokkotti nuti deemnee galle Mee afaan Oromoo hin beektanutti himtu
Nafseen tee galte maal soxxaatu inni biraa? Biyyi kee haa badu waan fedhe fidu. Abbaa keetii irraa liqeeffattee dhufte nafseetti caalte. Moo waatu badee sitti himani? Akka boottee of cinqitee mataa dhabdaa sammuu dhabdee hojii akkam taataa?
Akkamitti galcharre?
Maqaa kee ni manne. Waan takka
ብዙ እህቶቻችን በአሁኑ ሰዓት ሜዳ ላይ እየወደቁ ነው። የምር መግቢያ አጥተው እያለቀሱ ነው የሚገኙት። ዛሬ ራሱ ሳሪ የሆነች ልጅ ፖስታ ስልክ ቁጥር የላት፣ ፓስፖርት የለ፣ ወለሸይ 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 ባዷ ማለት ነው። እና የምታቋት ተብሎ ተፖስታለች። እሱ ነው እሷንም አስገባላችኋለሁ። እና የምር ኒንጃ ብቻ። በነገራችን ላይ ከጀርባ ነው ማወራችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን፣ ሀገራችን አላህ ሰላም ያርግልን እላችኋለሁ። እንግዲህ በአሁኑ ሰዓት ብዙ እህቶቻችን ሜዳ ላይ እየወደቁ ነው የሚገኙት። ኢትዮጵያኖች እያወጡ ወደ ሚዲያ እባካችሁ ቤተሰቧን የምታውቁ ቤተሰብ ነኝ የምትሉ እቺን ልጅ የምታውቁ እየተባለ በልሆን እንስሳ በሚዲያ ይኸው እንደዚህ ቤተሰቦቻችን እየተፈለገልን ነው። እና የሰው ሀገር በጣም ከባድ ነው ወላሂ። አላህ በሰው ሀገር እንዳያንገላታን ወጥቶ ከመቅረት አላህ ይጠብቀን እላችኋለሁ ውድ ቤተሰቦቼ። በዚሁ አጋጣሚ ማለት ነው ቢያንስ ቢያንስ የሆነ አንድ እንኳን ስልክ ቁጥር የውጭም ያላችሁበትም ሀገር ይሁን የኢትዮጵያ በጭንቅላታችሁ መሸምደድ ግድ ይላችኋል። ቢያንስ ማለት ነው እንደዚህ ባዷችሁ ወጥታችሁ ስትወድቁ በዛ ስልክ ቁጥር እንኳን እንትን ቤተሰባችሁ ይገኛል፣ ይደወልላችኋል፣ ቤተሰቦቻችሁን ታገኛላችሁ ማለት ነው። እና ሳሪ የሆነች ልጅ ዛሬ ለቃ ማለት ነው ስልክ ቁጥር
ማን ነው? ሰሚራ ማን? ሰሚራ አሊ ትባላለች። እኛ አካባቢ እኛ building ጋር ነው ያገኘናት እና ስልክ ቁጥር የላትም፣ ፓስፖርት የላትም፣ የምታውቀው ዘመድ የላትም። የምታውቋት ካላችሁ የት አካባቢ ነሽ? ጉራጌ። የት አካባቢ? አካባቢውን አታውቂውም? ሰባት ቤት ጉራጌ ናት እና የምታውቋት ካላችሁ ከታች በምናስቀምጥላችሁ ስልክ ቁጥር ደውላችሁ ታገናኙ።
የዚች ልጅ ቤተሰብ የምታውቁ በስልክ ቁጥር በዱባይ 05 89 31 17 98 ወይም ደግሞ ሀዩ ጋር ነው ያለችው። እባካችሁ ደውላችሁ።
እንደዚህም ደግሞ ለአላህ ብሎ አንዳንድ ሰው መንገድ ላይ አግኝቶ ምንም የተቸገረን ሰው ወደ post ሲያደርግ የሚገኝበትን አድራሻ ማስቀመጥ እንደዚህ ጥሩ ነው። አንዳንዶቹ በቃ በጣም ይፖስቱትና ብዙ ሰው ለመርዳት ወይም ደግሞ እኔ ቤተሰብ ነኝ ይላሉ፣ ግን አድራሻ ያጣሉ። እና ሳሪ አሁን ባስቀመጠችው ስልክ ቁጥር ያችን ልጅ የምታቋት ካላችሁ በዛ ቁጥር ደውላችሁ እንድደርሱላት። ማንንም የምታውቀው የላትም፣ ስልክ ቁጥር የላት፣ ዘመድ የላት፣ ምን የላት። አሁን ማን አውጥቶ እንደ ጣላት እኔ እንጃ። እና በአሁኑ ሰዓት እየከፋ ነው የምር ሁሉም ቦታ ሁሉም አረብ ሀገር ማለት ነው እንደዚህ አይነት ነገር እየበዛ ነው። በተለይ አዲስ እህቶቻችን አዲስ ከሀገር የመጡ እንደዚህ አይነት ነገር እየበዛ ነው እላችኋለሁ። እና አይዟችሁ፣ አብሽሩ፣ አትጨናነቁ። የምር አንዳንዴ ማለት ነው ዝም ብላችሁ ለመጀመሪያ የመጣን ጊዜ እናለቅሳለን፣ ምን እንላለን፣ አሻን የቤተሰብ ናፍቆት በቃ ሁሉም ነገር አዲስ ይሆንብናል፣ ያስፈራል፣ ያስጨንቃል። እንደዛ እንደዛ ከዛ አረቦቹ ይፈሩና ማለት ነው ወላሂ አውጥተው ወይ ቢሮ ወስደው ነው የሚጥሏችሁ፣ ወይ ኤርፖርት ወስደው በቃ በመኪናቸው ቁጭ አርገዋችሁ አርገው ይመለሳሉ። እና እናንተ ደግሞ አንዴ ስደትን ብላችሁ ከወጣችሁ አልቀረ አታልቅሱ፣ አትጨነቁ። በቃ ለአሰሪዎቻችሁ በተቻላችሁ አቅም ጥሩ ፊት ለማሳየት ሞክሩ። ይፈራሉ፣ ፈሪ ናቸው። እቺማ ልጆቼ ትገልብኛለች፣ እቺማ አብዳለች፣ እቺ መጅኑን ናት እያሉ አውጥተው እንዳይጥሏችሁ ማለት ነው።
እና ባለፈው እንደገና ደግሞ የሆነ ሱቅ ምናምን ስትላኩ በተለይ በተለይ እንደዚህ ዱባይ፣ ጆርዳን ምናምን ሰራተኛ ወጥቶ እቃ ይገዛል መሰለኝ። እዚህ ሳውዲ ግን የለም። ምን እንጃ፣ እኔ ወጥቼም አላቅም። እና ውጭ ላይ ሄዳችሁ እቃ ምናምን ገዝታችሁ ኑ ስትባሉ ያለ ስልክ አትውጡ፣ ስልክ ይዛችሁ ውጡ። ባለፈው አንዲት ልጅ እንደዚሁ ጆርዳን ላይ ሱቅ ተልካ ገዝታ እቃ ስትመለስ ቤቱ ጠፋት። ቤቱ ጠፍቷት ስታለቅስ እንደዚሁ ኢትዮጵያኖች አግኝተው ነው በሚዲያ ፖስተዋት ቤተሰቦቿ የተገኙት እያለቀሰች ወላሂ። እና ከባድ ነው እዚህ ሀገር ቤቱ ሁሉ አንድ አይነት ነው የሚመስለው። የቤት ቁጥር ካላወቃችሁ፣ ቋንቋ ምናምን ካላወቃችሁ፣ ወይ ነባር ካልሆናችሁ አዲስ ስትሆኑ ሁሉም ነገር ድንግርግር ነው የሚለው። ስለዚህ ከቤትም ስትወጡ ስትላኩ ጥንቃቄ አድርጉ። በተረፈ ደግሞ አለመጨናነቅ ነው በቃ። ስደትን ብላችሁ እስከወጣችሁ ድረስ ሁሉንም ነገር ቻሉት እና አታልቅሱ፣ ራሳችሁን አታጨናንቁ። የአእምሮ ህመምተኛ ትሆናላችሁ። አሰሪዎቹም ይፈሯችኋል፣ አውጥተው ነው የሚጥሏችሁ። ማታ ይሁን ቀን በቃ የሆነ ነገር የሆነ ሀረካት ካየችብሽ ትፈራለች። ልጆቼ የሆነ ነገር ታረግብኛለች ብላ አውጥታ። ሌላ ደግሞ የሆነች ልጅ በ comment እኔ ከመጣው 8 ወሬ ነው፣ እስካሁን ድረስ በቤተሰቤ account ነው የሚያስገቡልኝ፣ በእጄ ስጡኝ ብላቸው እምቢ አሉኝ ይላሉ። አረቦች ማለት ነው ህግ በጣም ነው የሚያከብሩት። ከቢሮ የተነገራቸውን ህግ ነው እንትን የሚሉት፣ ምንድን ነው የሚባለው፣ የሚተገብሩት ማለት ነው አንዳንዶቹ። እና እናንተ ደግሞ ቋንቋ እስከምታውቁ ድረስ ከባድ ነው። ከዛ በኋላ ስታውቁ ስትሄዱ ደግሞ በቀስ አድርገሽ ትነግሪያችኋለሽ። እኔ ብሬን ራሴ መያዝ ፈልጋለሁ ምናምን ብላችሁ ቀስ እያረጋችሁ በጸባይ እያረጋችሁ በእጅሽ መያዝ ትችያለሽ ማለት ነው። እና ሁሌ ለቤተሰብ ለቤተሰብ ከተባለ ከባድ ነው ማለት አሁን ወይ ላይቀመጥላችሁ ይችላል። አስቸጋሪ ነው እንደምታውቁት ብዙዎቹ በቤተሰብ እየተበሉ በቃ አገር ሲገቡ ባዶ አልፈው ተርፈው እየተሰደቡ ነው የሚገኙት ቤተሰብ ማለት ነው። እና ሁሌ ወደ ቤተሰብ መላክ ከባድ ነው። አንዳንድ ጠንካራ ቤተሰብ ሆነው ለልጃቸው አስበው ብሩን አስቀምጠው ብሩን በጥሩ ነገር ካዋሉላት በስተቀር አለበለዚያ ቤተሰቡም አይጠቀምም፣ አንቺም አትጠቀምም። ዝም ብሎ ለባዶ መኖር ማለት ነው፣ እድሜ መጨረስ። እና ይህንን ነገር ደግሞ ቋንቋ ስትለምጂ ምን ስትይ ሊስተካከል ይችላል። እና በቃ እንግዲህ እኔ እንጃ ወላሂ ይሄ ነገር እኔ ምን እንዴት እንደሆነ አላቅም። በአሁኑ ሰዓት ሁሉም ከኢትዮጵያ ሲመጣ የቤተሰብን account ነው ተሰጥቷቸው የሚመጡት። አሰሪዎቹም ደግሞ በዛ account ነው የሚያስገቡት። እና በሂደት ደግሞ ይሄንን ነገር ማስተካከል መቻል አለባችሁ። ወይ ስትመጡ የራሳችሁን account መክፈት፣ የቤተሰብ ደግሞ ከፍታችሁ ከመጣችሁ እኔ እንጃ፣ እኔ ይሄ ነገር የከፋ ነው የሚሆነው መጨረሻው። ለጥንቃቄ ያህል ቋንቋ ከለመዳችሁ በኋላ በእጃችሁ ብትቀበሉ ላ እና የእነዚህንም ልጆች ቤተሰቦቻቸውን አላህ ያስገኛቸው። ሰዎች የመጡብኝና ሀሳቤ ተሰረቀ እና ለማንኛውም አብሽሩ፣ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም እንግዳ የሆናችሁ እንግድነታችሁን በክብር ነው የምንቀበለው። እናንተ ብቻ ቤተሰብ አድርጉን ማለት ነው። ሰላም አለይኩም። ያላ የምናገረው ደግሞ ቅድምም ነግሬያችኋለሁ፣ ግር እንዳይላችሁ ከጀርባ ነው ማወራው። ይሄ ቪዲዮ ሌላ ነበረ፣ አልለቀኩትም። ይለቀቃል ኢንሻአላህ እሰራለሁ። ድምጽ።